ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ፊስኪት የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ምንድነው የ10ኛ ክፍል unit 2 የመጨረሻውን ክፍል application exercise ይዤላችሁ መጥቻለሁ። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ exercise ኡ እንሄዳለን። ወደ exercise ኡ ከመግባታችን በፊት ማየት ያለብን ነገር አለ። Word problem ነው calculate የምናደርገው። Word problem ን ከመስራታችን በፊት ደግሞ መረዳት ያለብን point ስላለ እሱን እንረዳ። ምንድነው 2.6 ላይ application ነው የሚለን። እነዚህ polynomial ላይ ምን ሲሰጣችሁ theorem ኡ word problem ሲሰጣችሁ እንዴት በቀላሉ እንደምትሰሩ የሚያሳየን ነው። እነዚህን አራቱን step ሁልጊዜ መከተል አለባችሁ። እነሱም ሀሳቦች ምንድን ነው ካላችሁኝ የመጀመሪያው understanding the problem ነው። ምን ማድረግ አለባችሁ? ችግሩ መረዳት አለባችሁ። ስለዚህ የተጻፈልንን statement ምን ማድረግ መረዳት አለባችሁ። ምንድነው የተሰጠን፣ ምንድነው ያልተሰጠን፣ ስለምንድን ነው የሚያወራው የሚለውን መጀመሪያ ላይ understand እናደርጋለን። ሁለተኛው ላይ ከተረዳን በኋላ ስለምን እንዲያወራ ካወቅን በኋላ ምን እናደርጋለን? ያ የተሰጠን statement በ equation ወይንም በ expression የሚገለጽ በ variable የሚገለጽ ከሆነ በ variable ታስቀምጣላችሁ። ከዛ ያልታወቀውን የሚታወቀውን እዚህ ላይ አንድ ላይ አድርጋችሁ በ equation ታስቀምጡታላችሁ ወይም inequality ማስቀመጥ ትችላላችሁ። ከዛ ሶስተኛ ላይ ምንድነው የምታደርጉት? የዛን የማይታወቀውን variable calculate አድርጋችሁ ትፈልጋችሁ ታገኛላችሁ። አይቻል? ከዛ ካገኛችሁ በኋላ ያን ያገኛችሁት value ምን እንደሆነ ትገልጻላችሁ ወይም interpret ታደርጋላችሁ። አለቀ። ስለዚህ ሁልጊዜም word problem ሲሰጠን በእንደዚህ መልኩ እንደሚሰራ በደንብ አድርገን ማወቅ አለብን። አሁን ወደ exercise ኡ እንሄዳለን። ይሄን ከተረዳን ይሄን አራቱን point ኦች ከያዛችሁልኝ እስኪ ወደ exercise ኡ እንሄዳለን። የመጀመሪያው exercise የምንሰራው እዚጋ ይሄንን ነው። እዚች ጋር ይችን ጥያቄ የመጀመሪያዋ ጥያቄ ይቺ ነች። ይችን ሪሙቭ እና እንትን minimize እናድርጋትና okay ይህን ጥያቄ እንሰራለን። የመጀመሪያዋ ጥያቄ ይቺ ነች። እነዚህን አስገብተን እንስራ። Okay አሁን ይህን የምንሰራው ነገር የተጠየቅነው ምንድን ነው? A farmer has 100 meter of fence of material to use to make rectangular enclose for sheep of sheeps are showing his will leave one open of 2 meters for gate ይለናል። እዚህ ጋር ምንድን ነው አንድ ገበሬ አለ። ያን ገበሬ ምንድን ነው አጥር ማጠር ይፈልጋል ማለት ነው። በምንድን ነው አጥሩን ማጠር የሚፈልገው? በ100 ሜትር fence material አያችሁ አይደል? ስለዚህ አጥር material በ100 material ሊያጥር ይፈልጋል ማለት ነው። እና ይሄን የሚያጥረው ምንድነው close አድርጎ ነው። የዚህ የበጎችን ምን ማድረጊያ ማለት ነው ማሳረፊያ ወይም ማሳደሪያም ሊሆን ይችላል ማለት ነው። እና he will leave an open 2 meter ነው። ስለዚህ እንደዚህ ካጠረ በኋላ 2 ሜትር ክፍት ያደርጋላታል። እንደምታዩት 2 ሜትር ክፍት ሆናለች። ከዛ በኋላ ይሄን ሙሉ በ100 ሜትሩ ካዞረ ካጠረ በኋላ ይችን ክፍት ያደርጋታል። እና ይሄን ክፍት ካደረገ በኋላ ጥያቄ ምንድነው የተጠየቅነው ምንድነው showing that the area of enclose given by ይሄንን አረጋግጡ ማለት ነው። የዚህ area 51 x minus x square መሆኑን አረጋግጡ ነው የሚለን። ስለዚህ የተሰጠንን ተነስተን ምን ማድረግ እንችላለን? ይሄንን calculate ማድረግ እንችላለን። አሁን የመጀመሪያ የምንሰራው ምንድነው? Perimeter እንሰራለን። የመጀመሪያው A ነው የምንሰራው። Perimeter ማወቅ አለብን። Perimeter ማለት ምንድነው? ዙሪያው መደመር ስለሆነ የመጀመሪያው ማን ነው? X አለ ሲደመር y አይደል? X ሲደመር y ከዛ በዚህ በኩልም ምን አለ? X አለ። ከዛ ሲደመር ካረጋችሁ በኋላ እዚች ጋር ይሄ y እና ይሄ y አንድ ናቸው አይደል? ነገር ግን እዚህ ጋር በሁለት ስለሚያንስ y minus ምንድነው የሚሆነው? ሁለት ይሆናል። ይችን ነገር እንዳትረሱ። ለዛ ነው ግን perimeter generally formula ስንሰራ ምን ብለናል? Rectangle two times of L plus W ነው አይደል ያለው general formula ው። ነገር ግን እንደዚህ መስራት አንችልም። ለምን? ይችኛዋ በሁለት ሁለተኛዋ በ2 ሜትር ስለ አንሳ ስለተገኘች ማለት ነው። Okay ይሄን ነገር እንዳትረሱ። ከዛ perimeter ምን እላለሁ? X እና x 2 x ይሆናል። Y እና y ደግሞ 2 y ይሆናል። ከዛ minus 2 ይሆናል። አሁን perimeter ኣችን ስንት ሰጥቶናል? 100 ተብለናል እዚህ ጋር። ከዛ ምን ታደርጓታላችሁ? 100 እኩል ይሆናል 2 x plus 2 y minus 2 ይሆናል። ይችን ወደዚህ ታደርጓታላችሁ። ከዛ ምን ይሆናል ማለት ነው? 100 ሲደመር 2 እኩል ይሆናል 2 x plus 2 y እናረጋታለን። ከዛ ምንድነው ይችን ወደዚህ ብታደርጓት ይሄ 102 ይመጣል፣ ሲቀነስ 2 x ይመጣል። ከዛ 2 y። ለምን 2 y እንደማደርገው ነግራችኋለሁ። ለምን በ x ም በ y substitute ማድረግ ይቻላል እንደፈለጋችሁ። ምንድነው like term እንትን በ y terms ልግለጸው ብዬ ነው ስለምፈልገው፣ ለምን እንደፈልገው አሳያችኋለሁ። ይሄን አስቀምጣለሁ። ይሄን በሁለት ከዛ ይሄን በሁለት ታካፍሉታላችሁ። ከዛ 2 by 2 cancel ይሆናል። የ y value ምን ሆነ? 51 ሲቀነስ x አልሆነም 51 የ y value ይሄ ነው። አሁን የዚህን area ብንፈልግ ምንድን ነው? Area ው ማለት x times of y አይደለም? Area ው ምንም የሚቀንሰው ነገር የለም። ስለዚህ area ስንሰራ ምንድን ነው? X times of y ነው። አሁን አያችሁታል። ስለዚህ area x times of y ም ብለናል እዚህ ጋር አያችሁታል። Y እዚህ ጋር ስንት ላይ የተቀመጠው? 51 ሲቀነስ x ይሆናል። ስለዚህ ይህን ስታበዙት ምን ይመጣል? 51 ምን x minus ምን ሆነ? X square። ስለዚህ area ችን ይኸው ምን አድርገናል ማለት ነው? አምጥተናል። ስለዚህ proof አድርጉ ይለናል። የመጀመሪያው proof አድርገናል ማለት ነው። አሁን ወደ ሁለተኛዋ ጥያቄ እንሄዳለን። ሁለተኛዋ ጥያቄ የተጠየቅነው ምንድን ነው? Find the value of x that will give the maximum area። የ x ን value ፈልጉ በዚህ function ላይ area ው ምን የሚሆንበት maximum የሚሆንበት ምን ሲሆን የ x value የምናስገባው x value ምን maximum area የሚያሰጠን ላይ ስለዚህ ወይም turning point የምንለው። ስለዚህ ይሄን አይታችሁ ከሆነ function ብትመለከቱ እንደምትመለከቱት ይሄ x እዚህ ጋር ስትመለከቱ ምንድነው? X square ነው። ስለዚህ negative ስለሆነ ወደታች ነው የሚገለበጠው። አዩሳር ወደታች ነው የሚገለበጠው። ስለዚህ የ x value የት ላይ ነው point የሚለውን ነገር maximum የሚሆንበት እንደምፈልገው። ስለዚህ ይሄንን ለማግኘት ምን ታደርጋላችሁ? ይችን ፎርሙላ ነው ራሷን የምትወስዱት። A is equal to 51 x minus x square ይሆናል። ይሄንን rewrite ታደርጉታላችሁ። Rewrite ብታደርጉት ምን ይመጣል ማለት ነው? ምን ለማድረግ ይችን negative የጋራ ታወጧትና ይችን x square minus 5 51 x ይሆናል አይደል? ለምን አብዙት minus ሲባዛ በ x square negative x square ይሆናል። ይሄ ስታበዙ በ negative plus 51 x square ይሰጠናል። አይሳር ስለዚህ ይሄ ነው። አሁን ምንድን ነው የምናደርገው? በ complete square method ምን እናደርጋለን ማለት ነው? የሆነ ቁጥር እንደምራለን ምን እንዲሆን? Complete square እንዲሆን። የ complete square ህግ ላይ አይታችሁ ከሆነ ምንድን ነው የሚሆነው? Ax ሊሆን ይችላል ወይንም x square። ሁልጊዜ የምንሰራው ax square plus bx የሚባል ቁጥር ከሰጣችሁ ምንድነው ሁልጊዜም complete square እንዲሆንላችሁ የ x ን coefficient ቷን ለሁለት አካፍሏትና ምን ታደርጓታላችሁ? Square ትደምራላችሁ። የ b ይሄ ማለት plus አረግና b over two ምን አረጋለሁ? Square ትደምራላችሁ። አዩታል። ከዛ minus ምን ታደርጋላችሁ? B over two square ትደምራላችሁ። ይህም ብታቀናንሱ ራሱ ነው ማለት። ስለዚህ ይሄ ወዴት ይመጣል ማለት ነው? Complete square ይመጣልኛል ማለት ነው። ስለዚህ ይቺ የ a ሁልጊዜ መሆን አለባት አንድ ነች። ስለዚህ ይችን መጻፍም አያስፈልግም ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። አይሳር a የምንላት one ስለሆነች ማለት ነው። ስለዚህ coefficient ማውጣት አሁን ይህን ብታደርጉት complete square ይመጣል። ይሄ complete square ምን ሆኖ ይመጣል ማለት ነው? X minus b over two square። ስለዚህ x square ስታደርጉት ይሄ ይመጣል። አያችሁ አይደል? ከዛ ምን ታደርጋላችሁ? Two times of x minus two በ two ስለሚጠፋ ምን ትሆናለች ማለት ነው? Bx ብቻ ይቀር bx ብቻ ይቀራል። ከዛ ይቺ መጨረሻ ላይ b square ትቀራለች። አዩ ስለዚህ እንደዚህ ሆኖ ስለሚቀመጥ አሁን ምንድን ነው የማደርገው? በዚህ form complete square ምን አደርገዋለሁ ማለት ነው? በቀላሉ እንዲሰራ አስቀምጠዋለሁ። አሁን ምን አደርጋለሁ ማለት ነው? የውጭ ያለችው negative እንደዛው እንደሆነ ትሆናለች። ይሄን በ complete square ሳስቀምጠው ምን ይሆናል? X square minus five one x plus ምን አደርጋለሁ? 51 ምን አደርጋለሁ? Square አደርጋለሁ። ከዛ ምንድን ነው የሚሆነው? ሲቀነስ 51 over two square አደርጋለሁ። ለምን ይሄን ብታቀናንሱ ዜሮ ስለሚመጣ ራሱ ስለሚሆን አይቻል። ለዛ ነው በብልጠት የምንጠቀመው። አሁን ምን አደርጋለሁ? Negative እንደዛ አደርጋትና ይሄኛው complete square ይመጣልኛል አይደል? Complete square ሆነ ማለት እንዴት ይመጣልኛል ማለት ነው? X minus ምን ይሆናል? 51 over 2 whole square። ከዛ ከውጭ ያለችው ደግሞ minus 51 over 2 ምን ትሆናለች? Square ትመጣለች። አይታር ስለዚህ አሁን at the maximum የ value ሊሆን የሚችለው የዚህ area ላይ ያገኘሁት በዚህ maximum area የሚሆነውን አገኘሁት ነው። ስለዚህ ዜሮ የሚሆነው የትኛው ነው? X value ዋችን 51 ሁለተኛ ሲሆን ዜሮ የሚሆነው ከዛ በኋላ ይሄን ብታበዙት maximum ይመጣል ማለት ነው። አይታር ስለ positive ስለሆነ የሚሆነው ስለዚህ የ x value በዚህ ላይ ምን ማግኘት ትችላላችሁ? 51 51 ሁለተኛ ወይንም ምን ማችላላችሁ? 25.5 ብላችሁ ይሄንን መመለስ ትችላላችሁ። አይ ስለዚህ የመጀመሪያዋ የ B መልስ ይሄ ነው። አሁን C ላይ እንስራ። የ C የሚለን ምንድን ነው? የ C ደግሞ የሚለን calculate the maximum possible area ነው የሚለን። The maximum possible area ማለት maximum area የምናገኝበትን x ን value አግኝተናል፣ እሷ ላይ area ላይ የምንተካ። ስለዚህ area ችን ምን አግኝተናል? Area is equal to ምን ብለናል? 51 minus x square ብለናል አይደል? ስለዚህ ምን እናደርጋለን ማለት ነው? የዚች ጋር area የጻፍናት ማለት ነው፣ ቺን የጻፍናት። ስለዚህ እሱ ላይ እንተካለን። ስለዚህ ቺ x አለቻት እዚች ጋር። ከዛ ምንድን ማድረገው 51 ሲባዛ በ51 ሁለተኛ አይደል? የ x value ስለሆነ አይሳር። ስለዚህ ምንድን ነው የማደርገው ማለት ነው? በ x ፋንታ ይሄን አስገባለሁ፣ ሁለት አስገባለሁ። ከዛ ምን አደርጋለሁ? ሲቀነስ የ x value ደግሞ ምን ይሆናል? 51 over 2 square ይሆናል። አይሳር። ይሄን ሌላኛውን ስታበዙ ስንት ይመጣል? 51 square over 2 ይሆናል ማለት ነው አይደል? ይሄኛው ደግሞ ስትሰሩት ምን ይሆናል? 51 square over ስንት ይሆናል? 4 ይሆናል አይደል? ስለዚህ የጋራችንን ማን ማውጣት ትችላላችሁ? 51 ማንን square ታወጡና እዚህ ጋር ማን ይቀራል? 1 over 2 minus 1 over 4 አይሳር። ከሁለቱ ጋርም 51 over square ታወጣላችሁ፣ ከዚህ ጋር ታወጣላችሁ። ስለዚህ ከ 1 over 2 ላይ ሲቀነስ 1 over 4 ስታደርጉት ምንድን ነው የሚሆነው? 1 over 2 አይደል የሚመጣው? ስለዚህ ምን ሆነ? 51 square times of የዚህ ስታቀናንሱት ምንድን ነው? ከ one over two ላይ ሲቀነስ one over four ስንት ነው የሚሆነው? One over two ነው አይደል? ወይንም እንደዚህ ብታበዙ ስንት ይመጣል? ይሄ እንደዚህ ብታበዙት አራት፣ ይሄ ወደ ስታብረጉት ሁለት ሲካፈል ለስንት ነው? ለአራት ይሆናል። ስለዚህ ስንት መጣ? 51 square፣ 51 square ሲባዛ ነው ማድረገው። ሲባዛ ይሄ ከአራት ላይ ሲቀነስ ሁለት ስንት ነው? ሁለት። ሁለት ሲካፈል ለአራት፣ ሁለት ሲካፈል ለአራት አንድ ሁለተኛ። ስለዚህ ስንት ታደርጉታላችሁ? 51 square ሲባዛ በአንድ ሁለተኛ። ስለዚህ ይሄን square ስታደርጉት ስንት ነው የሚመጣላችሁ? ይሄንን 51ን በ51 ማባዛት ትችላላችሁ። ይሄንን 51 በ51 ብታበዙት 2000 2600 ስንት ይመጣላችኋል? አንድ ይሆናል። ከዛ ሲካፈል ለሁለት ታደርጉታላችሁ። ስለዚህ ይሄንን ለስንት ማካፈል ነው ማለት ነው? ይሄ ለስንት ነው የምታካፍሉት? ስንትን? 2600 2601 ሲካፈል ለሁለት ታደርጉታላችሁ። ከዛ ይህን ስታካፍሉ ስንት ይመጣላችኋል? 2100 1305 ይመጣል። 1305 ይመጣል። ይሄው በዚህ መልኩ ያልቃል ማለት ነው። ስለዚህ area ኣችን ይሄ ነው እና በዚህ መልኩ እንሰራላችሁ። Okay, nice። አሁን ደግሞ ወዴት ነው የምንሄደው? ወደ ሁለተኛዋ ጥያቄ እንሄዳለን። ወደ ሁለተኛዋ ጥያቄም ስንሄድ በተመሳሳይ መልኩ ነው፣ ለየት ያለ ነው። ይሄም ይችኛዋንም ጥያቄ እንዴት እንደምንሰራ አብረን እንመልከት። የዚህኛው ላይም የተሰጠን ጥያቄ እንደምናየው የተሰጠ ምንድን ነው? የ farmer has 100 meter fence of material to use make rectangular enclose shapes ይልና one side of enclose close by the wall of showing the will leave an opening of 2 meter for gate ይለናል። አሁን ደግሞ ምንድነው ይሄንን የሽቦች ማደሪያ ምንድነው በ100 ሜትር ሰርቶታል fence ኡን። ነገር ግን ከቅድሙ የሚለየው ምንድነው? ለምሳሌ ይሄ ግድግዳ አለ። ለምሳሌ የቤቱ ግድግዳን እንደምን አድርጎት ማለት ነው ግማሹን እንደ አጥር አድርጎ ተጠቅሞታል ማለት ነው። See, እንደ አጥር ተጠቅሞታል። ለአጥር ስለተጠቀመው ለሱ ወጪ የለበትም። ስለዚህ ወጪ ያለበት ለዚህ ነው። ስለዚህ 100 ለምንድን ነው ማለት ነው? ለዚህ ነው የተጠቀመው ማለት ነው። ዙሪያው ለዚህ ነው የተጠቀመው ማለት ነው። ስለዚህ ይሄ ከተሰጠን ምንድን ነው? Show that the area of the enclose given A 102 x minus 2 x square ይለናል። ስለዚህ የዚህን area perimeter እንፈልግ። መጀመሪያ የመጀመሪያውን ጥያቄ ለመመለስ መጀመሪያ perimeter ኡን ማግኘት ያስፈልጋል። Perimeter ማለት x x፣ ስለዚህ ምን ታደርጋላችሁ ማለት ነው? ሁሉንም መደመር ነው አይደል? ስለዚህ x x ይደመራል። ስለዚህ ማን ማን ደምሩት? የ x x ሲደመር x ሲደመር ምንድን ነው የምታደርጉት? እዚህ ጋር x አለ፣ እዚህ ጋርም x አለ፣ ሲደመር ታደርጋላችሁ። ቀጣዩ እዚህ ጋር የቀረው ማን ነው? ይሄ ነው። ስለዚህ ይሄ y ስለሆነ ምንድነው ይቺ y ያችን ይቺ y ነው አይደል የምትሆነው። ይሄ x ነው፣ ይሄኛው x ነው፣ ይሄ y ነው። ስለዚህ y ያችን ግን ሲቀነስ ሁለት ነው። ለምን ይሄ y ከዚህ እስከዚህ y ከሆነ የዚቺ ከዚህ እስከዚህ ያለችው y minus two ለምን ከዚህ እስከዚህ ድረስ ያለው ስለሚቀንስ፣ ስለዚህ ምን ይሆናል ማለት ነው? Plus y minus two ይሆናል። ስለዚህ ይህን ስንሰራ perimeter is equal to two x plus y minus two ይሆናል ማለት ነው። አሁን perimeter ኣችን 100 ስለተሰጠን በ perimeter ፋንታ 100 ትተካላችሁ። ከዛ two x plus y minus two ይሆናል። ስለዚህ ይችን ወደዛ ብታረጓት 100 plus two ይሆንና two x plus y ይሆናል። ስለዚህ y ን ብናስቀራት አሁን ምንድን ነው የሚሆነው? 102 ይሆናል ስደምሩት ይሄ 102 ሲቀነስ two x ይሆናል። ከዛ y ይሆናል አይሳር። ስለዚህ የ y value ያችን ይሄ ይመጣል። አሁን area ውን ብንፈልግ ምን አድርገን ነው የምንሰራው? Area ማለት is equal to x times of y ነው አይደል የሚሆነው? X times of y። ስለዚህ x ኣችንን አለ y ያችን ደግሞ ምን ብለናል? በዛ አስቀምጠናል። y ማለት 102 ሲቀነስ two x ነው። ከዛ ምን ሆነ ማለት ነው? ይሄ x ሲባዛ በመቶ ሁለት 102 x ይመጣላችኋል። ከዛ ይሄንን minus two x square ይመጣል። ስለዚህ area ኣችን ይኸው አግኝተናል ማለት። ስለዚህ proof ስናደርገው ይሄው ከመጀመሪያው ጋር ምን ሆኗል ማለት ነው? አንድ አይነት ሆኖልናል። አሁን find the value of x will give the maximum። ልክ እንደ ቅድሙ ነው። Complete square ነው የምንሰራው እዚህ ጋር። Okay, complete square ነው የምንሰራው። የ B ን area ው maximum የ x value maximum የሚሆንበትን ነው። Complex እዚህ ጋር ምንድን complete square ላይ ስለምንሰራው ይሄንን ምን እናደርጋለን? ይሄው 102 x ሲቀነስ ሁለት x square ነው የሚለን። ስለዚህ ምን አደርጋለሁ ማለት ነው? የጋራቸውን እዚህ ጋር ማንን እወስዳለሁ? የጋራቸውን እዚህ ጋር ምንድነው negative የጋራ ማውጣት ትችላላችሁ። Negative የጋራ ብታወጡት ምንድነው የሚሆነው? Negative የጋራ ብታወጡት ምን ይሆናል ማለት ነው? Two x square minus 102 x ይመጣል ማለት ነው አይደል? ስለዚህ አሁን ምንድን ነው እቺ coefficient ቷ ምን ስለሆነች ሁለት ስለሆነች ወደ ውጭ እናውጣት ለስራ እንድታመቸን። ስለዚህ negative two ን አወጣትና ምን ይቀራል? X square minus 51 x ሆነ። አያችሁ የቅድሙ መጣ ማለት ነው። ስለዚህ የቅድሟ complete square ደግሞ ሰርተናት የለ ምን ብለን ያለው negative two እዚህ ጋር ታስገቡና የዚህ complete square ኡ ምንድነው ብለናል? X minus 51 square minus 51 ምን ብለናል? 51 over 2 the whole square ሲቀነስ ነው ብለናል። አያችሁ ስለዚህ ይሄ ነው ብለናል። አያችሁ ስለዚህ ይሄ ይመጣል። ስለዚህ አሁንም ምንድነው area ው እንደዚህ ከገለጽን የ x value ለ maximum value turning point ሊሆን የሚችለው የ x value ስንት ነው? 51 ስንተኛ ነው? ሁለተኛ ነው። አይ ይሄ ዜሮ ስለሚያደርገው ስለዚህ ይሄ negative በ negative positive ስለሚያደርግ ይመጣል። ስለዚህ ምንድነው ይሄም 25.5 ይመጣል ማለት ነው። ስለዚህ ይሄ ነው ማለት ነው። ስለዚህ point ኡ ራሱ ነው። አሁን C ላይ ስትመጡ ምንድነው የሚለን calculate የምናደርግለት ምኑ ነው? Maximum possible area ው ነው። Maximum possible area ውን ለማግኘት የተሰጠን ማን ነው? ፎርሙላዋን አስቀምጠናት የለ area ይችትናል በዚህ ላይ ነው የምተካው ማለት ነው። ስለዚህ area ኣችን is equal to 102 x minus ምን ብለናል? Two x square ብለናል አይደል? ስለዚህ ምን እናደርጋለን? 102 ሲባዛ በስንት ነው የምናደርገው? በ51 ስንተኛ? በ51 ሁለተኛ x ፋንታ 51 ሁለት ስለሆነ ከዛ ሁለት የ x value ደግሞ 51 over 2 ነው አይደል? ስለዚህ square ይሆናል። አሁን ይህን ስትሰሩት ይሄን በዚህ ብታጠፉት በሁለት በሁለት ብታቃልሉት 51 ይመጣል አይደል? 51 ሲባዛ በስንት በ51 ይሆናል። ከዛ ሲቀነስ ምን ይሆናል? 2 times of 51 square over 4 ይሆናል አይሆነው? 4 over ይሆናል። ስለዚህ ይሄ ደግሞ ማለት 51 square ይሆናል። ሲቀነስ እቺ 2 በ2 cancel ስለምትሆን ምን ይሆናል? 51 square አያችሁ፣ 51 square over 2 ይሆናል። ስለዚህ ምን ወጣ? የጋራቸው 51 square የጋራ ይወጣና ምን ይሆናል? አንድ ላይ ሲቀነስ አንድ ሁለት ይሆናል ማለት። ስለዚህ ምን ይሆናል? አንድ ሁለት ይሆናል። ስለዚህ 51 square የሚለውን እዚህ ጋር 1 over 2 1 over 2 ከአንድ ላይ ሲቀነስ አንድ ሁለቱ 1 over 2 ይቀራል። ይህን ስታካፍሉት ደግሞ ምን ይመጣል ብለናል? ቅድም 2601 ይመጣል ብለናል። ሲካፈል ለስንት ነው? ለሁለት። ይህን ደግሞ ስትሰሩት ምን ይመጣ? 1301፣ 1300 ለሁለት ስለሚካፈል እቺ አምስት ምን ይሆናል ማለት ነው? Area ነው አይደል? እዚህ ጋር area ስንት ይመጣል ማለት ነው? ሜትር square ይሆናል ማለት ነው። ስለዚህ ይሄን ሴንቲሜትር ከሆነ ሴንቲሜትር፣ ሜትር ከሆነ ሜትር ሜትር ነው የሚሰጠን ብዬ አስባለሁ። ሜትር ነው። ስለዚህ ሜትር square ይሆናል መልሳችን። አይታል። ስለዚህ በዛ አይነት መልኩ ምንድን ነው የ area ኣችንን አግኝተናል ማለት። ስለዚህ በዛ አይነት መልኩ ጥያቄውን እነዚህን B ን C ን የሁለተኛውን ጥያቄ በዚህ መልኩ ሰርተናል ማለት ነው። Okay፣ አሁን ይህን ከሰራን ወደ ሶስተኛዋ ጥያቄ እንሄዳለን ማለት ነው። ስለዚህ ሶስተኛዋ ጥያቄ ላይ ስንሄድ የምንሰራት ጥያቄ ይች ነች ማለት ነው። ይቺ ጥያቄ ምንድን ነው የተሰጠን? እስኪ እንሰራለን። እዚህ ጋር ስንሰራ ምንድን ነው የምትመለከቱት የተሰጠን the open top of the box is to be made by removing a square from each corner of the rectangle pieces of card folding of up to the side ይለናል። ምንድነው እዚህ ጋር ምንድነው cube rectangular box ነው የተሰጠን። Box ነው ይላቸዋል። Open top box ነው የተሰጠን የተከፈተ ማለት ነው። ስለዚህ ምንድነው from the rectangular piece of cards folding up to the side ይለና show that the original rectangle of card measuring 80 centimeter by 50 centimeter and the square removed from the corner have side x centimeter long. The volume of the box given by V 4x square cubed minus 260x square plus 4000 x ይለኛል። አሁን ይሄ መምጣቱን አለመምጣቱን check አድርጉ ነው። አሁን የመጀመሪያ እዚህ ጋር መያዝ ያለባችሁ ነገር ምንድን ነው? ይሄ cube ነው። ይሄ cube ነው። ይሄ cube ማለት መማር ትችላላችሁ። ይችን ምስል ወስዳችሁ ማየት ትችላላችሁ። ይሄንን በዚህ ምስል ብትረዱት best ነው። Okay፣ አሁን ምንድን ነው ይሄንን box እዚህ ጋር አድርጋችሁ ብትወስዱት የተሰጠንን እዚህ ጋር እንደምታዩት ይሄ length ኡ ተሰጥቶኛል። ስንት ነው? 80 ነው ማለት ነው። ይሄ 80 ተሰጥቶኛል። ይሄ ደግሞ ስንት ነው የተሰጠኝ? 50 ነው የተሰጠኝ። You see, ሙሉ ለሙሉ ማለት ነው 50 ነው። እዚህ ጋር ደግሞ 80 ተሰጥቶኛል። አሁን ይሄ 80 ይሄ 50 ከተሰጠኝ height ኡ ደግሞ እዚህ ጋር የተሰጠኝ x ነው። ለዚህኛው x ነው ማለት ነው። h ሳይሆን እዚች ጋር x ነው የተሰጠኝ። Okay፣ ይሄ x ነው የተሰጠኝ። አሁን ምንድን ነው x በ x ነው የተቆረጠው እያለኝ ነው። እዚህ ጋር ይታያችኋል። x በ x ነው የተቆረጠው። ስለዚህ እኩል ነው፣ square ነው ማለት ነው። ስለዚህ ይሄ ደግሞ እንደዚህ አይነት ምስል ስለሆነ x by x ከሆነ x cubed ነው የሚሆነው አይደል የሚቆረጠው። ስለዚህ አሁን በዚች ጋር እንደዚች ብታረጓት፣ በዚች ጋር እንደዚህ ብታረጓት ትክክል ላይመጣልኝ ይችላል። ይችኛዋን ደግሞ cubed ዷ እንደዚህ ብትሆን ማለት ነው። አይታል። ስለዚህ ዳርና ዳር ያሉት የተቆረጡትን በዚህ መውሰድ ትችላላችሁ ማለት ነው። እሺ በአራት ቦታ ምን ብለዋል ማለት ነው? እንደዚህ እንደዚህ ተቆርጠዋል ማለት ነው። እሺ እንደዚህ ጋር perfect ላይመጣልኝ ይችላል። እሱን እንደምትረዱ ተስፋ አደርጋለሁ። አይታል ይሄ ነው የተቆረጠው። ስለዚህ ይሄ እንደዚህ አለ ማለት ነው። እሺ ይሄ እንደዚህ አለ። ይሄኛውንም ወደታች ብታደርጉት እንደዚህ የተቆረጠ አለ ማለት ነው። እሺ እንደዚህ የተቆረጠ አለ። ይሄኛውን ደግሞ ስትወስዱት ምን አለ ማለት ነው? ወደታች አለ። እንደዚህ ይሄን ወደታች ብትሄዱ ይሄ ምን ሆኖ ይመጣል? እነዚህ አራቱ point ኦች ምን ብለዋል ማለት ነው? ቆርጠዋል ማለት ነው። ይሄ x ነው፣ እዚህ ጋርም x ነው ያለው ማለት ነው አላ height ኡ። ስለዚህ እቺም x ነች፣ እቺም x ነች፣ እቺም x ነች። ስለዚህ አራቱ ተመሳሳይ ተቆርጦ ወጥተዋል ማለት ነው። ስለዚህ ከይሄ 80 ከሆነ ይሄ x አለ፣ እዚች ጋር x አለች ማለት ነው። አይታር ተቆርጦ የወጣው ማለት ነው። በዚህ ጋርም ብትሄዱ እንደዚህ ከሆነ እንደዚህ ከተሰመረ ይቺ x አለች፣ እዚች ጋር x አለች ማለት ነው። አይታር ስለዚህ ይቺ x ይቺ x ካለች ከዚህኛው ላይ ከ50 ላይ ሁለት x ተቀንሷል ማለት ነው። እዚህ ጋርም 80 አለ፣ ከ80 ላይ ሁለት x ተቀንሷል ማለት ነው። አይታር ይችን point መያዝ አለባችሁ። ከዛ የዚህኛው cubed ደግሞ ብትወስዱት የላይኛው የተቀነሰውን square cubed ብትወስዱ ምንድን ነው የሚሆነው? x cube volume ብትሰሩት የዚህኛው ምንድን ነው የሚመጣላችሁ? የዚህም volume ብንሰራ የዚህ volume ብትሰሩ x the power of cubed ነው የሚሆነው አይደል? x x x ስለሚሆን አሁን ይችን point ከያዛችሁልኝ ከተረዳችሁልኝ አሁን ወደ ምኑ እንስራ፣ ወደዚህ እንሂድ። አሁን የመጀመሪያው ጥያቄ proof አድርጉ ይሄ እንደሚመጣ volume ን አረጋግጡ ነው የሚለን። ስለዚህ volume ን ለመስራት length times width times of height ነው አይደል? ስለዚህ ይሄን ለመስራት ምን ታደርጋላችሁ? Volume length ኡ ምን ብለናል? Length ኡ ምንድነው? 80 ሲቀነስ 2 x ነው ብለናል። ስለዚህ 80 ሲቀነስ 2 x አይደል? ሲባዛ width ኡ ደግሞ 50 ሲቀነስ 2 x ይሆናል። አይታር ከዛ height ኡ x ነው፣ በ x ታበዙታላችሁ። ለምን height ኡ volume ስለምንሰራ length times width times of height ስለሆነ ይሄ volume ኡ ሙሉን ስንሰራ ይሄ ነው የሚመጣው። አይታር ስለዚህ ይሄንን ብታበዙት ይሄን volume ብታበዙት ምንድነው ከ time እንትን እንዳይልብን ብታበዙት ምን ይመጣላችኋል? ይሄ ከላይ ያለው መልስ ይመጣልና ስለዚህ ማብዛትም ትችላላችሁ። ይሄንን ሶስት ጊዜ ይሄኛውን ሁሉን ካበዛችሁ በኋላ በ x ታበዙታላችሁ። ስለዚህ ስንት ይመጣላችኋል? ይሄ four x ስንት ይመጣላችኋል? Four x square minus 260 x square plus 4000 x ይመጣላችኋል። ስለዚህ ይሄው proof አድርገናል ማለት ነው። ስለዚህ ይሄን ስናበዛው ይሄ ይመጣልናል ማለት ነው። ስለዚህ ይሄ ከመጣ እንደውም ይሄን 80 ሲባዛ በአምስት አብረው ስንት ነው የመጣው? 8 ሲባዛ 5 40 አይደል? 4000 ይታያችሁ፣ 4000 x ይመጣ ማለት ነው። አይ ስለዚህ 4000 ይመጣል ማለት። ስለዚህ 82 x ከዛ ቀጥሎ ደግሞ ምን ታደርጋላችሁ? ይሄን በዚህ ታበዙታላችሁ እና ይሄንን በዚህ አይነት መልኩ ማድረግ ትችላላችሁ ማለት ነው። ለምን ይታያችኋል? 80 ሲባዛ በ50 ስንት ነው? 4000። 4000 ሲባዛ በ x፣ x ከውጭ ስላለች 4000 x ይሆናል ማለት ነው። ስለዚህ ሌሎቹ እንደዚህ እየሰራችሁ በ x ነው። ለምሳሌ 80 ሲባዛ በ2 x ብታደርጉት 160 ይመጣል አይደል? 260 ይመጣል አይደል? 260 x በዚች x ስላለች square ይመጣል አይደል? በዚህ መሰረት መስራት ትችላላችሁ። ይሄው መጥቶልናል ማለት ነው። አሁን B ላይ እንምጣ። የ B ጥያቄ ስንሰራ ደግሞ ምንድን ነው የሚለን? Find V when x 20 ሴንቲሜትር ሲሆን ይለናል። 20 ሴንቲሜትር ሲሆን ስንት ይሆናል volume ኡ ነው የሚለን። ስለዚህ volume ኡን የምንሰራው እዚህ ጋር በጣም ቀላል ነው። እዚህኛው ላይ ምን ማድረግ ነው? የ x ን value ምን መተካት ነው?
Four በ x ፋንታ ስታስገባላችሁ 20 ሴንቲሜትር ታስገባላችሁ፣ square ታደርጋላችሁ። ሲቀነስ 260 እዚህ ጋ 20 ሴንቲሜትር ታስገባላችሁ፣ square ይሆናል። ከዛ ሲደመር 4000 4000 ሲባዛ በምን? በ20 ሴንቲሜትር። Okay, አሁንም ይሄንን ማብዛት ትችላላችሁ። ስታበዙ ስንት ይመጣላችኋል? 8000 ይመጣላችኋል። 8000 ሴንቲሜትር፣ 8000 ሴንቲሜትር ምን cubed volume ስለሆነ 8000 ሴንቲሜትር cubed ይሆናል። ለምን? የተሰጠን x value ሴንቲሜትር ስለሆነ ሴንቲሜትር cubed ይመጣል እና ይሄን ነገር እዚህ ጋር እንዳትረሱ፣ ግልጽ ነው። Okay, ስለዚህ ይሄን ነገር በዚህ መልኩ ምን ይመጣላችኋል ማለት ነው? ሴንቲሜትር cubed ይመጣልናል። C ላይ ደግሞ ስንሰራ C ምንድነው? Can the value of x be 30 ሴንቲሜትር ይለናል። አሁን ይኸውልኝ እዚህ ጋር በደንብ አድርጋችሁ አስተውሉኝ። የላይኛው 20 ሴንቲሜትር ሴንቲሜትር ነው የሚለኝ፣ 20 ሴንቲሜትር ሲሆን ሰራ ነው። ነገር ግን የ x value 30 ሴንቲሜትር መሆን ይችላል ወይ ነው የሚለኝ። እዚህ ጋር በጣም በብልጠት መጠቀም ያለባችሁ ምንድን ብለናል? ከዚህ እስከዚህ ያለው 50 ነው ብለናል አይደል? የዚህኛው 30 ቢሆን የ x value 30 ብታደርጉት ቀይራ sorry ይችን የ x value 30 ብታደርጓት እዩት፣ x value ይሄም 30 ይሆናል። ከዛስ ይሄም 30 ይሆናል። ይሄኛውም ምን ይሆናል? 30፣ ይሄም 30 ይሆናል። በቀላል ዘዴ ልንገራችሁ። 30 ሲደመር 30 ስንት ነው? 60 ነው አይደል? ከዛ ማን ላይ ከ80 60 ብትቀንሱ ትክክል ይመጣል አይደል? እዚህ ጋር ነው። እዚህ ጋር ስትመጡ ግን ከ30 ሲደመር 30 60 ነው አይደል? ከ50 ላይ ሲቀነስ ምን ታደርጋላችሁ? 60 ብታደርጉት ምን ሆነ? Negative 10 አይሻል? ስለዚህ negative የሚባል volume አለ ማለት ነው? የለም። ስለዚህ ምን መሆን አይችልም? የ x value ምን መሆን አይችልም። አይሻል? ስለዚህ ምንድነው መልሳችን ማለት ነው? መልሳችን no እንላለን። No አያችኋል። ስለዚህ መልሳችን ምንድነው ማለት ነው? No ነው የሚሆነው። Because እንላለን። ከዛ no because the volume cannot be negative volume, okay። ስለዚህ ይሄ ነገር በደንብ አድርጋችሁ ማለት ድምድም አድርጋችሁ ምስል no ትላላችሁ because the volume of the cannot be negative value ወይንም ይሄ negative volume ብያለሁ። Negative value, okay, value እንደዚህ ብላችሁ መለስ ትችላላችሁ። ስለዚህ negative መምጣት መሆን ስለማይችል ስለዚህ 30 ብታስገቡ negative ስለመጣ አይሆንም ማለት ነው። Okay, nice። ይሄንን ይመስላል ማለት ነው። ይሄንን ጨርሰናል። Exercise ኦችን በዚህ መልኩ ደስ የሚሰር ጨርሰናል። በሚቀጥለው unit summary ውን እና unit 3ን ደስ በሚል በማለ ዝግጅት እንማማራለን ብዬ አስባለሁ። በሚቀጥለው እንግዲህ እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ next time በምን እንገናኛለን ማለት ነው። Exponential function የሚባል አለ። በጣም ደስ የሚል ትምህርት ነው። Logarithm exponential፣ እሱ እንገናኛለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።